ይህ የምናየው ግንብ በግሪክ ከተማ ጫፍ ላይ የሚገኝ በዓለም ውስጥ በጣም አስደናቂ ነገሮች አሉ ተብለው ከሚደነቁ 10 የተአምራት ቦታዎች አንድ ተብሎ የሚቆጠረው የአርዮስፋጎስ ቦታ ነው። ሐዋርያው ቅዱስ ጳውሎስ ትልቅ ተአምር የሰራበት፣ እነ ዲዮናስዮስን የመለሰበት፣ 12ቱን አማልክት አስወግዶ ይህንን ያመልኩ የነበሩትን የግሪክ ማህበረሰብ ወደ ክርስትና የመለሰበት ታላላቅ ታሪክ እና ተአምር የፈጸመበት ቦታ ነው። ከግሪክ ከተማ ወጣ ብሎ ጫፍ ላይ የሚገኝ ታሪካዊ ቦታ ነው። ሐዋርያው ቅዱስ ጳውሎስ በዚህ ቦታ ላይ በርካታ ተአምራቶችን አድርጓል። እኒህ ከፊት ለፊት የምታዩዋቸው በሮቹ፣ መስኮቶቹ በቀደመው ዘመን ቲያትር ያሳዩባቸው ነበር። የሆነ ደረጃ አሳይተው በአንድ መስኮት ከፍተው ቲያትር መሰል ነገር ያሳዩበት የነበረ ቦታ ነው። ሐዋርያው ቅዱስ ጳውሎስ እንግዲህ በሐዋርያት ሥራ ምዕራፍ 17 ላይ የምናገኘውን ታሪክ የሰራው ከዚህ ቦታ ላይ ነው። ይህ ግንብ የምታዩት በሚደንቅ ሁኔታ ከቅድመ ልደተ ክርስቶስ የነበረ ግንብ ነው። ከ3000 ዘመን በላይ አስቆጥሮ ያለፈ ነው። ይሄ የአክሮፖሊስ አንደኛው የጀርባ ገጽታ ነው ማለት ነው። ከጀርባ ከፊት ለፊት ያያችሁት እንዳለ ሆኖ ልክ ይሄ ፊት ለፊት አሁን የምናየው የቲያትር ማያ ቦታቸው ወይም ቲያትር የሚያሳዩበት የነበረ ቦታ ነው። ቦታውን እጹብ ድንቅ ከሚያሰኘው ነገር አንደኛ የግንቡ ቀዳማዊነትና እስካሁን በዚህ ደረጃ ተጠብቆ መቆየቱ ታሪካዊ ቦታ ያሰኘዋል። በዋናነት ግን በመንፈሳዊ ዘርፉ ደግሞ ሐዋርያው ቅዱስ ጳውሎስ ቅድም የጠቀስናቸውን በሐዋርያት ሥራ ምዕራፍ 17 ላይ ያሉትን እነ ዲዮናስዮስን ጨምሮ ወደ አምልኮተ እግዚአብሔር የቀየረበት፣ የተደበቀውን አምላክ በግልጽ በስብከቱ ብሩህ በሆነው ትምህርቱ ያሳየበት፣ ያስተዋወቀበት ታሪካዊ